አዲስ ቀን ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። እንቀጥላለን። እንግዲህ አስቀድመን ያነሳነውን ርዕሰ ጉዳይ በዚህ የምንገታው አይደለም። የወሎ ዩኒቨርሲቲ የማስተማሪያ ሆስፒታልን በተመለከተ እንግዲህ አሁን አንስተነዋል። እስከዚህ ድረስ መጥቷል፣ እልባት አግኝቷል። ከዚህም በኋላ ተደጋጋሚ ስራዎች መስራት እንደሚጠበቁብን እናምናለን። እንደ ሚዲያ ግን ኃላፊነታችንን በደንብ የተወጣንበት ስራ ነው ብለን የምናስበው ነው። ስለዚህ ዛሬም ቀን በዜና ኢትዮጵያ እንዲሁም ምሽት በኢቲቪ 57 ተጨማሪ ሀሳቦችን አክለን ቆይታ እናደርግበታለን። እንድትከታተሉት ከወዲሁ እንጋብዛለን። አሁን በአዲስ ቀን የዶት ስትሪም መረጃዎችን የምንከታተልበት ሰዓት ላይ ተገኝተናል። ባልደረባችን ናትናኤል ደግሞ በመግቢያችን ላይ ያስተዋወቀንን ጉዳዮች ይዞ ተመልሶ ተገናኝተናል። ከእሱ ጋር መጠነኛ ቆይታ እናደርጋለን። ናቲ መቀጠል ትችላለህ።
በትናንትናው ዕለት ከተሰማው አሳዛኝ ዜና በመነሳት ነው እንግዲህ የዛሬ ዶት ስትሪም መረጃችንን ማቅረብ የምንጀምረው። አርቲስት ደበበ እሸቱ እጅግ የተከበረ ታዋቂ የከያኒ የጥበብ ሰው ከዚህ ዓለም በሞት ተለይተዋል። በትናንትናው ዕለት በ83 ዓመታቸው ነበር በሕክምና ሲረዱ ቆይተው በትናንትናው ዕለት ሕይወታቸው ማለፉ የተሰማው። እንግዲህ ይህ መረጃ በማህበራዊ ትስስር ገጾች ላይ በስፋት ከወጣ በኋላ በጣም በርካቶች ፎቶቸውን እየተጋሩ፣ የጥበብ ስራዎቻቸውን እያወሱ፣ እያስታወሱ ሀዘናቸውን ሲገልጹም እንደዚሁ ተስተውሏል። እንግዲህ በኪነ ጥበብ ዓለም ላይ ታላቅ አሻራቸውን ያሳረፉት አርቲስት ደበበ እሸቱ ማረፋቸውን ተከትሎ የኢቢሲ ዶት ስትሪምም ባሉት የማህበራዊ ትስስር ገጾች ላይ በርካታ መረጃዎችን ነበረ በትናንትናው ዕለት ስናወጣ የነበረው። ከዛ ባሻገር ደግሞ ከዚህ ቀደም በሕይወት እያሉ የነበሩ የጥበብ ስራዎቻቸውን፣ ከኢቢሲ ጋር በነበራቸው ደግሞ ቃለ ምልልስ የነበራቸውን ቆይታና ያስተላለፏቸውን መልእክቶችም እንደዚሁ በተለያዩ የማህበራዊ ትስስር ገጾቻችን ላይ እንዲሁም ደግሞ በአዲሱ የኢቢሲ የሞባይል app ላይ እንደዚሁ መተግበሪያው ላይ በስፋት መረጃዎቹ ሲጋሩ ነበረ። በማህበራዊ ትስስር ገጾች ላይ ይሄ መረጃ ከወጣ በኋላ ደግሞ የሀገራችን ከፍተኛ የመንግስት የስራ ኃላፊዎች፣ እውቅ ታዋቂ ግለሰቦች እና ባልደረቦቻቸው እንዲሁም ደግሞ በጣም በርካቶች ሀዘናቸውን እንዲሁ ሲገልጹ ነበረ። ፕሬዚዳንት ታዬ አጽቀሥላሴ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንደዚሁ ሀዘናቸውን ከገለጹ ከፍተኛ የመንግስት የስራ ኃላፊዎች መካከል ይገለጻሉ። ከዛ ውጪ ደግሞ ተቋማትም እንደዚሁ በየተቋማቸው ባሏቸው የማህበራዊ ትስስር ገጾች ላይ ሀዘናቸውን እንደዚሁ ሲገልጹ ነበር። እንግዲህ አርቲስት ደበበ እሸቱ በህይወት በነበረበት ጊዜ ከ40 በላይ የመድረክ ቲያትሮችን፣ ፊልሞችን እንደዚሁ በአማርኛ ቋንቋም በእንግሊዝኛ ቋንቋም የተሰሩ፣ በሆሊውድም ጭምር የተሰሩ ፊልሞችን ለኢትዮጵያ ለዓለም ያበረከተ አርቲስት እንደሆነ ይገለጻል። እንግዲህ የአርቲስት ደበበ እሸቱ በህይወት በነበረበት ጊዜ የሰሯቸው ስራዎች እንደዚህ ነው ተብሎ ተቆርጥሮ የሚያልቅ አይነት አይደለም። ግን ደግሞ ሰፋፊ ዘገባዎች በቪዲዮም በጽሁፍ መልክም በማህበራዊ ትስስር ገጾች ላይ በስፋት ስለሚገኙ ተመልካቾች እንዲያነቧቸው እንደዚሁ እጋብዛለሁ። ሌላው አሳዛኝ ዜና ወደ ደቡብ ወሎ የሚወስደን ነው። በተንታ ወረዳ በተከሰተ የአንድ ትልቅ ቋጥኝ ናዳ ነው እንግዲህ የአንድ የቤተሰብ አባላት የሆኑ አራት ግለሰቦች ወዲያውኑ ህይወታቸው እንዲያልፍ መሆኑ የተገለጸው። እንግዲህ ይህ አሳዛኝ አደጋ ከደረሰ በኋላ አስከሬኖችን ለማውጣት ራሱ በጣም አዳጋች ሆኖ እንደነበረም ተገልጿል። በቆርቆሮ ልባስ ያለው መኖሪያ ቤት ላይ ነው የምትመለከቱት ቋጥኝ የወደቀው። ከዛም እንግዲህ በቤት ውስጥ የነበሩ አራት ሰዎች ህይወታቸውን ወዲያውኑ አጥተዋል። የቤት እንስሳት በንብረት ላይም እንደዚሁ ጉዳት ማስከተሉን የተመለከተ መረጃ ነው የወጣው። ይሄኛውን መረጃ በማህበራዊ ትስስር ገጻችን ላይ በስፋት የሚገኝ ነው። እንግዲህ በተንታ ወረዳ 01 የአመዴ ቀበሌ ልዩ ስፍራው ደግሞ ሳሬታ በተባለ ስፍራ ላይ ነው ይህ አደጋ የደረሰው። ይህ አደጋ ከደረሰ በኋላ እንግዲህ አስከሬኖችን ለማውጣት የአካባቢው ማህበረሰብ ከፍተኛ የሆነ ርብርብ ሲያደርግ እንደነበረም ለዚሁ ሲገለጽ ነበር። ተከታታይ መረጃዎችን ደግሞ በኢቢሲ ዶት ስትሪም በቀጣይ ቀናት ዛሬን ጨምሮ የምናወጣ ነው የሚሆነው። ነገር ግን ደግሞ ይህ መረጃ ከወጣም በኋላ በጣም በርካቶች ሀዘናቸውን ገልጸዋል። አሁን ወቅቱ የክረምት ወቅት እንደመሆኑ የዝናብ መጠኑም እንደዚሁ ከፍ ብሎ በመታየቱ እንደዚህ ያሉ የናዳዎች፣ የመሬት መንሸራተቶችና ጎርፎች በተለያዩ አካባቢዎች ላይ ይከሰታሉና ህብረተሰቡ ማድረግ ያለበትን ጥንቃቄ እንዲያደርግ እንደዚሁ መልእክት የሚያስተላልፍ መረጃ ነው። ይህንን ካልን ከውጭ ወዳገኘነው መረጃ ነው በቀጥታ የምንሸጋገረው። ዛሬ እንግዲህ የዩክሬኑ ፕሬዚዳንት ዘለንስኪ እንዲሁም ከአሜሪካኑ ፕሬዚዳንት ዶናልድ ትራምፕ ጋር በዋይት ሀውስ ተገናኝተው ይመክራሉ ተብሎ ይጠበቃል። እንግዲህ ይህንን ምክክር አስመልክቶ የአውሮፓ ሀገራት መሪዎችም በምክክሩ ላይ ዋሽንግተን እንደሚገኙ እያሳወቁ ይገኛሉ። ይህ ውይይት እንግዲህ በራሻና በዩክሬን ለዓመታት የዘለቀውን ጦርነት እልባት ሊሰጥ ይችላል የሚል ተስፋም የተጣለበት ነው። ከዚህ ቀደም ባለፉት ቀናት የአሜሪካኑ ፕሬዚዳንት ከሩሲያው አቻቸው ቭላዲሚር ፑቲን ጋር እንደዚሁ አላስካ ላይ ተገናኝተው መምከራቸው ይታወሳል። ነገር ግን በነበረው ምክክር ከስምምነት ላይ ሳይደረስ መጠናቀቁም ይታወሳልና እንግዲህ ምናልባት ዛሬ በዋሽንግተን በሚደረገው ምክክር ላይ ውጤት ይገኛል ተብሎም ይጠበቃል። እንግዲህ የአውሮፓ ሀገራት መሪዎች የአሜሪካና የዩክሬን መሪዎች በዛሬው ዕለት የሚያደርጉት ምክክር ላይ እንደሚገኙ ያሳወቁት ከነሱ ውስጥ መካከል የብሪታንያው ጠቅላይ ሚኒስትር ኪር ስታርመር፣ እንደዚሁም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን፣ የጀርመን ቻንስለር ፍሬድሪክ ሜርዝም እንደዚሁ በዚህ ውይይት ላይ ለመገኘት ቃላቸውን ሰጥተዋል። ከዚህም በኋላ የሌሎች ተቋማትም እንደዚሁ ኃላፊዎች ይገኛሉ ተብሎ ዓለም አይኑን በዛሬ ላይ በዋሽንግተን ላይ አሳርፎ ይህንን ምክክር ውጤት እየተጠባበቀ ይገኛል ማለት ነው። ወደ መጨረሻው መረጃችን ነው የምናልፈው። እውነታው የቱ ጋ ነው ሲል ኤቢሲ Fact Check ላይ የተሰራ መረጃ ነው። የኤኤፍፒን ምንጭ በማድረግ ማለት ነው። እውን ቶዮታ በውሃ ኃይል ብቻ የሚሰራ መኪና ይፋ አድርጓል ወይ ሲል ይጠይቃል። እንግዲህ እንደዚህ በውሃ ኃይል የሚሰራ የቶዮታ company ያመረተው መኪና በገበያ ላይ ሊውል ነው፣ የቻይና የኤሌክትሪክ መኪኖች አለቀላቸው የሚል አይነት መረጃዎች በስፋት በማህበራዊ ትስስር ገጽ ላይ ሲተላለፉ ሲሰራጩ ተመልክተናል። ነገር ግን ኤኤፍፒ Fact Check ለቶዮታ company ጠይቆ ባረጋገጠው መሰረት አሁን ላይ ይህን መሰል ቴክኖሎጂ ያለው መኪና ስለ መስራቱ ምንም የተጨበጠ የተሰራ ነገር እንደሌለም አስታውቋል። ነገር ግን ደግሞ በውሃ ኃይል የሚሰሩ ተሽከርካሪዎችን ማምረት ሂደት ላይ የተለያዩ ዓለም ሀገራት የተለያዩ ታላቅ አንጋፋ ተቋማት እንደዚሁ የተለያዩ ጥረቶችን እያደረጉ ቆይተዋል። አሁንም በማድረግ ላይ እንዳሉ ይታወቃል። ነገር ግን የቶዮታ company ን አስመልክቶ የወጣው መረጃ ሙሉ ለሙሉ ውሸት እንደሆነም ነው ያስታወቀው ኤኤፍፒ Fact Check ማለት ነው። እንግዲህ መረጃውን እውነት ለማስመሰል የቻይናውን ፕሬዚዳንት ተጠቅመው ምስሉን አድርገው breaking news በሚል ነው የወጣው። እንግዲህ ከዚህ በኋላ በነዳጅና በኤሌክትሪክ ኃይል የሚሰሩ መኪኖች እንዲሁም ደግሞ የነዳጅ ማደያዎች እንዲሁም የኤሌክትሪክ መኪኖች ጉድ ሆነዋል የሚል አይነት መረጃ ነው የወጣው። በጣም በሚሊዮን የሚቆጠሩ ሰዎችም ሲቀባበሉ ሲነጋገሩበት የነበረ ነው። ነገር ግን ከእውነት የራቀ ሀሰተኛ መረጃ ስለመሆኑ ነው ኤኤፍፒ Fact Check ያረጋገጠው። እንግዲህ እንደዚህ አይነት መረጃዎችን fact check በምናደርግበት የኢቢሲ የ fact check የፌስቡክ ገጻችን እንዲሁም ደግሞ በ website ኣችን ላይም fact check የሚል column አለ። በዛ ስር ጠቃሚ መረጃዎችን እውነታው የቱ ጋር ነው የሚሉ እንደዚህ fact check የተደረጉ መረጃዎችን የምናስተላልፍ ነው የሚሆነው። እንግዲህ ተመልካቾችም በአዲሱ application ን በስልካቸው ላይ በማውረድ እንዲሁም ደግሞ በማህበራዊ ትስስር ገጾቻችን ላይ ቤተሰብ በመሆን እነዚህና ሌሎች ተጨማሪ መረጃዎችን ማግኘት እንደሚችሉ በማስታወስ ለዛሬ ያስኳቸውን እዚህ ላይ ጨርሻለሁ።
የመሆን ተስፋ አለው ግን ምናልባት ብዙ ሰዎች ማወቅ ይፈልጋሉ ብዬ አስባለሁ።
አዎ፣ በትክክል የመሆን ተስፋ እንዳለው የሚያሳዩ የምርምር ውጤቶች ከዚህ ቀደምም እንደዚሁ ጉግል ማድረግ ቢቻል በጣም ብዙ መረጃዎች እየወጡ ነው። ነገር ግን ደግሞ አሁን ላይ ተግባራዊ የተደረገ የለም እንጂ ወደፊት በጣም ብዙ ነገር ሊቀየር እንደሚችል የሚያመላክቱ የምርምር ስራዎች እንዳሉ መረጃዎች ያሳያሉ።
እናመሰግናለን።
መልካም ቀን።